ሰላም፣ በዛሬ ቪዲዮአችን የኤሪስ ኮከብ ቤተሰብና ጓደኝነትን እንመለከታለን። ኤሪስ ከእሳት ምልክቶች አንዱ ነው። እሳት ሲያያዝ በእርግጥ ይነዳል። ለፍቅር ክፍትና ሌላውን ወደ ፍቅር የሚገፋፉ ናቸው። ለኤሪስ ስብዕና የፍቅር ግንኙነት የተለመደ ነው። አንድ ጊዜ ፍቅር ከያዛቸው ለህይወት ዘመን ነው። ደምን የሚያሞቅ ቅመምና ደስታ ከተጨመረበት ግንኙነቱ ጠንካራና ዘላቂ ይሆናል። ኤሪሶች በፍቅር ከወደቁ ለሚያፈቅሩት ሰው በቀጥታ የመናገር ችሎታ አላቸው። የተፈቃሪውን ሀሳብ ከግምት ውስጥ እንኳን አያስገቡም። ኤሪሶች ከሌሎች ኮከቦች ጋር ግንኙነቱ ውስብስብ ነው። ኤሪስ ፍቅር ውስጥ ገደብ የሚባል ነገር አያውቁም። ከመጠን በላይ ሊሆኑ ይችላሉ። ኤሪሶች ሁሌም እንቅስቃሴ ላይ ናቸው። ለዚህ ኮከብ እንቅስቃሴ መሪ ቃሉ ነው። በጓደኝነት በኩል ስንመጣ ኤሪስ ልዩና የተሻሉ ናቸው። ለመቀራረብ ቅርብ ስለሆኑ በብዙ ጓደኞች የተከበቡ ናቸው። ከተለያዩ ስብዕና ካላቸው ሰዎች ጋር ጓደኝነት ይመሰርታሉ። ይህም ሆኖ ልክ እንደነሱ ፈጣን፣ ጠንካራና የነሱ ስብዕና የሚጋራ ካልሆነ ጓደኝነታቸው ዘላቂነት አይኖረውም። ነፃነትና ተነሳሽነት ለኤሪሶች ወደ ፈለጉበት አቅጣጫ ለመሄድ ይጠቅማቸዋል። ኤሪሶች በወጣትነት እድሜ ላይ የት መሄድ እንደሚፈልጉ ያውቃሉ። ከቤት ከቤተሰባቸው ውሎ ይወጣሉ። ቤተሰባቸው ቅርብ የሚባሉ አይደሉም፣ ነገር ግን በልባቸው እንዳሉ ናቸው። ቀጥተኛና ግልጽ መሆናቸው ተገማች እንዲሆኑና የውስጣቸውን ለመግለጽ ወደ ኋላ የሚሉ አይደሉም። በዛሬው ቪዲዮአችን የኤሪስ ኮከብ ቤተሰብና ጓደኝነት ተመልክተናል። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ ለሌሎች ማጋራታችሁን እንዳትረሱ። በቀጣይ ስለ ታውረስ እንመለከታለን። በታውረስ ቪዲዮ እንገናኝ።